አሁንም አሁንም ነፍሴ ፈለገች፣ አሁንም አሁንም ነፍሴ ተራበች፣ አሁንም አሁንም ነፍሴ ፈለገች፣ ነፍሴ ተራበች፣ አሁንም አሁንም ነፍሴ ፈለገች፣ አሁንም አሁንም ነፍሴ ተራበች። ይናፍቀኛል ያ የፍቅር ቃል፣ ይናፍቀኛል አባባ ስልህ፣ ይናፍቀኛል አለው ልጄ ብለህ፣ ይናፍቀኛል ስሰማው ድምፅህ።
ሰላም ጤና ይስጥልን። የኤልሻዳይ ቴሌቪዥን ኔትወርክ ተከታታዮች በያላችሁበት የጌታ ሰላም ይብዛላችሁ። እንደምን አላችሁ? እነሆ ዛሬ ሳምንታዊው የአዳህ ፕሮግራማችን ጀምሯል። በዛሬው ፕሮግራማችን ቀደም ሲል የጋበዝናት ዘማሪት ወይም ደግሞ ቀደም ሲል የዘመረች ዘማሪያችንን ጋብዘናል። ከእሷ ጋር ጥቂት ቆይታ እናደርጋለን። ቤሪያ የት ከተማ አደገች? የት ቤተ ክርስቲያን አደገች? በምን ስታገለግል ነበረ መጀመሪያ? እስቲ ይህን ሁሉ ብታጫዎች።
ተወልጄ ያደግኩትን ሻሸመኔ ነው። የሻሸመኔ ልጅ ነኝ። አገለግልም የነበረው ከ Sunday school ጀምሮ በሻሸመኔ ሙሉ ወንጌል ቤተክርስቲያን ነው። ከ Sunday school ጀምሮ እዛው ነው ጸጋዬም ነገሬም የተገለጠው።
እንደሰማሁት ከሆነ ቤሪያ ከ12 እድሜዋ ጀምሮ ዝማሬን ትቀበል ነበረ። መጀመሪያ ግን ቀበል ማለት ነው እንዴት ነው ዝማሬ ሰው ሊቀበል የሚችለው? ወይም ደግሞ ዘማሪዎቻችን ዝማሬ እንዴት ሊቀበሉ ይችላሉ? መጀመሪያ የተቀበልሽ ዝማሬ የምታስታውሺ ከሆነ ብትነግሪኝ።
አዎ፣ ያው ዝማሬን የምትቀበለው ሁሉም ሰው፣ አንድ ሰው ዘማሪ ከሆነ ወይም ደግሞ የእግዚአብሔር የዝማሬው ጸጋ ውስጡ ካለ መንፈስ ቅዱስ የሚያለማምድበት ወይም ያ ሰው ከጌታ ጋር የሚለማመድበት የራሱ መንገድ አለ፣ መዝሙር የሚቀበልበት ማለት ነው። እና ያው መጀመሪያ የሰራሁት መዝሙር ምሕረት ነው የሚለውን መዝሙር ነው። ለዛም ነው ብዙ የታሸ የቆየ መዝሙር ነው የሰራሁትኝ።
በጣም የቆየ ነው ማለት ነው።
የቆየ መዝሙር።
እሱን ዝማሬ ተመልክቼዋለሁ። ተመልካቾቻችን እናንተም በዩቲዩቦች ተመልክታችኋል ብዬ ተስፋ አድርጋለሁ። መጨረሻ ላይም ደግሞ ይህን ዝማሬ እንጋብዛችኋለን። ምሕረትህን የተቀበልሽው ዝማሬ ነው በ12 እድሜሽ ማለት ነው። በጣም ደስ ይላል። ከመጠመቅሽ ቀደም ብሎ አገልግሎት ጀምረሻል ተብሏል። እውነት ነው?
አዎ፣ ከመጠመቅ በፊት ነው አገልግሎት የጀመርኩት። መዝሙር የምቀበለው እንደዛ ነው። ልጅ እያለሁ ብያለሁ። ሳልጠመቅ ነው ወደ አገልግሎቱም የገባሁት። ያው ሙሉ ወንጌል church ነው። ሙሉ ወንጌል church ደግሞ ትንሽ እንትን አለው፣ ግን ያው እዛ ነው ጌታ ረድቶኝ የጀመርኩትኝ ማለት ነው።
አዎ፣ ከዚያ በፊት ከአንቺ እድሜ ከፍ ይላሉ መሰለኝ ልጆች እና አንቺ ከሁሉም ትንሽ ነበር።
አዎ።
እና ተጽዕኖ አልነበረም? ከኛ ታናሽ ሆና ምናምን የሚሉ ነገር ተጽዕኖች አልነበረም?
አልነበረም። እንደ ይሉኝ ነበር፣ ይገፋፉኝ ነበር። የሚገርም ማለት በውስጥ ያለውን የእግዚአብሔርን ነገር ስለሚያዩ ይገፋፉኝ ነበር፣ እንዳገለግል መድረክ ይሰጡኝ ነበረ። በጣም ረድተውኛል።
በዚያን ጊዜ በልጅነት መድረክን ጀምረሻል፣ መድረክ መውጣት በልጅነት ጀምረሻል እና እንዴት ነው ከእድገትሽ ጋር ወይም ደግሞ መድረክን መለማመድ አልፈጠረብሽም? ይህ ደግሞ መድረክ እንዲቀልብሽ አላደረገም? ያኔ መጀመርሽ ማለት ነው።
በፍጹም በፍጹም አልፈጠረብኝም። ምክንያቱም even በዛ time መድረክ ፈራ ነበረ። መድረክ እፈራለሁ። Even ለእኔ አገልግሎት እንዳገለገል ሲሰጡኝ በቃ ጭንቅ ነው። እነሱ ራሱ even እስከ ማታዋ ድረስ ተዘጋጅተሻል ብሎ ይደውሉኛል። ሀሳቤን ሁላ ስለምቀይር ማለት ነው፣ ስለምፈራ። ልክ ግን መድረክ ላይ ከወጣሁ በኋላ በቃ ራሴንም እኔ አላውቀው።
ለአንቺ ግን ዝማሬ ምን ማለት ነው? ዝማሬ ምንድን ነው ለአንቺ? መዝሙር ምንድን ነው?
ዝማሬ ፓኬጅ ነው ማለት ይሄ በፓኬጅ ውስጥ ያለ ነገር ነው። ዳዊት አይተህ ከሆነ ያው ብዙዎቻችን መዝሙረኛው ዳዊትን እናውቀዋለን እና እያንዳንዱ ዳዊት በሰልፍ ጊዜ የዘመረው መዝሙር አለ ይላል። ዳዊት ድል ሲያደርግ የዘመረው መዝሙር አለ። ዳዊት በልጁ ባቤሴሎም እየተሰደደ የዘመረው መዝሙር የሚል አለ። ዳዊት ላይ ስናየው እና መዝሙር ማለት በሰልፍ ውስጥ ደስ ሲል ሲከፋም በምንም አይነት ሁኔታ ውስጥ የምትዘምረው፣ ለእግዚአብሔር ደግሞ ወይም ደግሞ ፍቅርህን መውደድህን የምትገልጥበት፣ ንስሐ የምትገባበት፣ የምትለምንበት፣ የምትዋጋበትም ነው።
ታዲያ አሁን ካለው ነባራዊ ሁኔታ ጋር ስታነጻጽሪ አሁን ያለው የዝማሬ ሁኔታ እንዴት ትመለከችዋለሽ?
አሁን ያለው ያው የዝማሬ ሁኔታ ሁሉም ሰው እንዳረዳዱ ነው። እኔ ነገሮችን የማየው ከእግዚአብሔር ቃል አኳያ ነው። ያው ከሱ ውጭ ሌላ መርህ ስለሌለው ለክርስቲያን ማለት ነው። እና ሁሉን ነገር የምናደርገውን ነገር ለእግዚአብሔር ክብር ይሁን። መጽሐፍ የሚለው እንደዛ ነው። ስንዘምርም ለእግዚአብሔር ክብር የሆነ ነገር፣ ለእግዚአብሔር ክብር የሆነ ነገር ሁሉ ጥቅም አለው እና እንደዛ ከሆነ ዋጋ ቢስ አይሆንብንም የምንሰራው ነገር።
ግን አሁን ዝማሬ ትንሽ በሰዎች ማንነት ውስጥ እየወረደ የድሮ ዝማሬ ይሻላል፣ አሁን ዘመን ምን ዘማሬ አለ፣ የተለያዩ ነገሮች እየተነሱ ነው እና በዚህ ዘመን ዝማሬዎቻችን ምን መምሰል አለባቸው?
አንደኛው Christ ን መናገር አለባቸው። ኢየሱስን ልናሳይ ይገባል መዝሙሮቻችን ላይ እና powerful ራሱ የሆነ አቅም ይኖረዋል፣ ጉልበት ይኖረዋል። ገብተዋል። የሆነ ኢየሱስን የምንዘምረው የምናሳይበት መዝሙር ደስ ይልሃል። በቃ ሁልጊዜ አይሰለችም ስትዘምረው። ሁለተኛ ነገር በጸሎት የምንሰራው ቃል በማንበብና ጸልየን የምናመጣው እና ዝም ብለን ጽፈን ወይ ደግሞ የሆነ ግጥም ሰርተን ዝም ብለን የምንዘምረውና በእግዚአብሔር ፊት በጸሎት ያሸነው ነገር አንድ አይደለም። ከዛ በኋላ ደግሞ ሰው ጋር ስታቀርበው ሰው ራሱ ሰምቶት አይጠግብም እና በጸሎት ቢሆን ምንጽፋቸውም ምንሰራቸው፣ ምክንያቱም ዘፈን ስላልሆነ፣ ገባህ አይደለ? ምክንያቱም ዘፈን ሲሆን ነው በቃ ማለት አሪፍ ግጥም ነው፣ አሪፍ ዜማ ነው ምናምን። እግዚአብሔር ዓለም ላይ እንደዚህ የለም። ገባ? ከእግዚአብሔር ነው የምንቀበለው ዜማ፣ ግጥምም ከእግዚአብሔር ነው የምንቀበለው። ሰጪው አለ በሰማይ። ስለዚህ ልናሸው ይገባል፣ ሊታሽ ይገባል። ራሳችን ደጋግመን ልናየው ይገባል፣ ልንጸልይበት ይገባል። እና ይሄ ሲሆን በቃ powerful ይሆናል መዝሙራችን፣ ኃይል ያገኛል። እንድኖር በቤት እንድቆም የረዳኝ ፍቅር ነው ጌታ ሆይ፣ አንድም ነገር የለም ከኔ የምለው የመኖሬ ምክንያት።
እንድኖር በቤት እንድቆም የረዳኝ ፍቅር ነው ጌታ ሆይ፣ አንድም ነገር የለም ከኔ የምለው የመኖሬ ምክንያት ምሕረት ነው፣ ምሕረት ነው እኔን የረዳኝ፣ ምሕረት ነው እኔን ያገዘኝ፣ ምሕረት ነው አቅም የሆነኝ፣ ምሕረት ነው ዛሬ ያሳየኝ፣ ምሕረት ነው እኔን የረዳኝ፣ ምሕረት ነው ዛሬን ያሳየኝ፣ ምሕረት ነው ነገን ሚያኖረኝ፣ ምሕረት ነው እኔን የረዳኝ፣ ምሕረት ነው ዛሬን ያሳየኝ፣ ምሕረት ነው ነገን ሚያኖረኝ። ኃጢአተኛ ተብሎ የተገፋ ተጥሎ የተረሳን ምታነሳ፣ አይረባም አይጠቅም የተባለን በምክር